ሰላም ተማሪዎች፣ እንደምን ቆያችሁ? በዛሬው lesson ኣችን ደግሞ የ grade 10 chemistry unit 1 ውስጥ ከሚካተቱ topic ኦች መካከል የመጀመሪያው unit የሆነውን 1.1 introduction የሚለውን topic ዛሬ እንመለከታለን። እጅግ በጣም ግልጽ በሆነና አጠር ባለ መልኩ እናቀርብላችኋለን። እናንተ የሚጠበቀው በትኩረት መከታተል ብቻ ነው። እጅግ በጣም ቀላል ነው። Just የአንደኛ ክፍል ትምህርት በሉት ማለት ነው። መጀመሪያ change የምንለው ነገር ምን ማለት እንደሆነ እንመልከት። Change is the law of nature። እንደምታውቁት change ወይም በአማርኛው ለውጥ የምንለው ነገር የአንድ የተፈጥሮ ሕግ ነው። እናንተ ፈለጋችሁም አልፈለጋችሁም መለወጣችሁ ወይም መቀየራችሁ አይቀርም። የዛሬ 5 ዓመት የነበራችሁ ቁመት፣ ክብደት፣ weight፣ ሌሎች ነገሮች አሁን ላይ ተመሳሳይ አይደሉም። የዛሬ 5 ዓመት የነበራችሁ ክብደትና አሁን ላይ ያላችሁ ክብደት ተመሳሳይ አይደለም። የዛሬ 5 ዓመት የነበራችሁ የቁመት ወይም የ height level እና አሁን ላይ ያላችሁ የ height level ተመሳሳይ አይደለም። ይሄ ምንድነው? ለውጥ አለ ወይም change አለ ማለት ነው። ለዚህ ነው change ወይም ለውጥ የአንዱ የተፈጥሮ ሂደት ነው ወይም ህግ ነው የሚባለው ማለት ነው። በኬሚስትሪ እይታ ወይም በኬሚስትሪኛ ደግሞ change የምንለው ነገር ምንድን ነው ብለን በምናይበት ጊዜ አንድ object ወይም matter በ directly ወይም በቀጥታ መልኩ ባህሪውን ወይም property ውን፣ characteristic ኡን፣ physical appearance ኡን የሚቀይር ከሆነ ያ ነገር change ተፈጥሯል ወይም ለውጥ ተፈጥሯል ብለን እንናገራለን ማለት ነው። ስለዚህ እዚህ ጋር change ን በሁለት እንከፍለዋለን፣ physical change እና chemical change ብለን ማለት ነው። So physical change ምንድን ነው? Chemical change ምንድን ነው ብለን በምንመለከትበት ጊዜ physical change የምንለው ነገር that does not involve the formation of new substance with a new chemical composition። Physical change ብለን የምንጠራው ነገር ወይም በአማርኛው ደግሞ አካላዊ ለውጥ ብለን የምንጠራው ነገር ምን ማለት ነው ብለን በምናይበት ጊዜ አንድ object or አንድ matter መጀመሪያ ከነበረበት ነገር የማይለወጥ ወይም የማይቀየር ከሆነ፣ ወደ ሌላ new substance ወይም ወደ ሌላ ነገር፣ ወደ አዲስ ነገር የማይቀየር ከሆነ ያን ነገር physical change ብለን እንጠራዋለን። እስቲ አንድ example እንመልከት። ለምሳሌ አጠገባችሁ ያለውን ወረቀት አንሱት። ያን ወረቀት ቅደዱት። እጅግ በጣም ትናንሽ እስከሚሆን ድረስ ቅደዱት። ከዛ ተመልከቱት። ያ ወረቀት ወረቀትነቱን ለቋል እንዴ? አልለቀቀም። መጀመሪያ የነበረው ትልቅ ወረቀት ነበር። ከዛ በኋላ ትናንሽ ወረቀት ወይም small piece of paper ነው የሆነው እንጂ ያ ወረቀት ወደ ውሃነት፣ ወደ አመድነት፣ ወደ አሲድነት፣ ወደ አፈርነት ወይም ወደ ሌላ ነገር አልተቀየረም። መጀመሪያ ያ ወረቀት ነበር። አሁንም at this time የቆራረጣችሁት ወረቀት ምንድን ነው? ወረቀት ነው። ለውጡ ምንድን ነው? መጀመሪያ የነበረው ወረቀት ትልቅ ነበር፣ ግን ያን ወረቀት ስትቀዳዱት ወደ ትናንሽ small piece of paper ተቀየረ እንጂ ወደ ሌላ object ወይም ወደ ሌላ አዲስ substance ነት አልተቀየረም። ይህን ነው physical change ብለን የምንጠራው ማለት ነው። ስለዚህ physical change ብለን የምንጠራው ነገር መጀመሪያ የነበረው matter ከነበረበት ባህሪ ሳይቀየር ሲቀር ወይም አዲስ የሆነ substance የማይፈጥር ከሆነ፣ አዲስ አይነት object ወይም አዲስ አይነት matter የማይፈጥር ከሆነ ያን ነገር physical change እንለዋለን ማለት ነው። ሌላኛው ነገር ደግሞ chemical change የምንለው ነገር ነው። Chemical change ምንድነው ብለን በምናይበት ጊዜ the change which result in the formation of one or more new substance with new chemical composition is known as chemical change። Chemical change ደግሞ ብለን የምንጠራው ነገር ያ ነገር ወይም ያ object ወደ አዲስ ቁስ ሲፈጥር ወይም ወደ አዲስ ቁስነት ሲፈጠር ወይም በሌላ አማርኛ መጀመሪያ ከነበረው material ወደ ሌላ material ነት ወይም ወደ ሌላ object ነት ሌላ አዲስ result ሲያመጣ ደግሞ ይሄን ነገር chemical change ብለን እንጠራዋለን። For example ወደ ቅድሙ ወረቀት እንመለስ። ለምሳሌ አጠገባችሁ ያለውን ወረቀት በእሳት ብታቃጥሉት ያ ወረቀት መጨረሻ ላይ ምንድን ነው የሚሆነው? ያ ወረቀት መጨረሻ ላይ ወረቀት ሆኖ ይቀራል እንዴ? አይቀርም። ወደ ash ወይም ወደ አመድነት literally ይቀየራል። አያችሁ፣ መጀመሪያ ምን ነበር? ወረቀት ነበር። ያ ወረቀት በእሳት ካነደዳችሁት በኋላ ወረቀትነቱን አይይዝም ወይም ወረቀት ሆኖ አይቆይም። አዲስ የሆነ ነገር ወይም አዲስ የሆነ matter፣ አዲስ የሆነ object ሰጥቷችኋል። ያ ነገር ምንድን ነው? አመድ። ስለዚህ ወረቀቱ ወደ አመድነት ተቀየረ። አያችሁ፣ መጀመሪያ የነበረው ምንድነው? ወረቀት። ከዛ በኋላ ወደ ምንድነት ተቀየረ? ወደ አመድነት። ስለዚህ አዲስ የሆነ result አገኛችሁ ማለት ነው። Chemical change ማለት ይሄ ነው። መጀመሪያ የነበረው object ወደ ሌላ object ነት ወይም አዲስ የሆነ result ሲያሳየን ያ ነገር chemical change እንለዋለን። ሌላ አንድ ተጨማሪ example እንጨምር። ለምሳሌ ወተት በሚቆይበት ጊዜ lactic acid በማውጣት ወደ እርጎነት ወይም ወደ yogurt ነት ይቀይራል። ድጋሜ ያህን እርጎ ወደ ወተትነት ልቀይረው ብትሉ change ማድረግ ትችላላችሁ ወይም መቀየር ትችላላችሁ እንዴ? አትችሉም። ያ ነገር ወተት ነበር፣ ወደ እርጎነት ሄዷል። ስለዚህ አያችሁ፣ አዲስ የሆነ result ወይም አዲስ የሆነ ውጤት ነው የሰጣችሁ። መጀመሪያ ወተት ነበር፣ ያ ወተት ከጊዜ በኋላ ወደ እርጎ ተቀየረ። ያን እርጎ ልቀይረው ወደ ወተት ብትሉ አትችሉም። Physical change ላይ ያን ወረቀት፣ ትናንሽ ወረቀት አጣብቃችሁ ወደ ትልቅ ወረቀትነት ልቀይሩ ትችላላችሁ። ድጋሜ reverse ልታደርጉ ትችላላችሁ። በ chemical change ጊዜ ግን ይሄን ማድረግ አትችሉም። ለምሳሌ ያ ወተት እርጎ ሆነ፣ እርጎውን ደግሞ ትንሽ ከናጣችሁት ቂቤ ሆነ። ስለዚህ ቂቤውን ወደ እርጎ መቀየር አትችሉም። እርጎንም ወደ ወተት መቀየር አትችሉም። Chemical change ጊዜ አንድ ጊዜ ያ ነገር ከተቀየረ ወደ አዲስ ነገር ድጋሜ reverse ለማድረግ አይቻልም ወይም ከባድ ነው ማለት ነው። ከ physical change የሚለየው ይሄ ነው። ስለዚህ በአጭሩ physical change የምንለው ነገር ያ object ጊዜያዊ ለውጥ ያሳያል እንጂ ሙሉ ለሙሉ አይቀየርም። Chemical change ላይ ግን ያ ነገር ወደ አዲስ product፣ ወደ አዲስ result ወይ ወደ አዲስ object ነት ይቀየራል ማለት ነው። የ physical እና የ chemical change ልዩነታቸው ይሄ ነው። አላችሁ? ከኔ ጋር ናችሁ? እያዳመጣችሁኝ ነው? በጣም አሪፍ። እንቀጥል እስቲ። አሁን ደግሞ chemical reaction ማለት ምን ማለት ነው የሚለውን ነገር እንመልከት። Chemical reaction chemical reaction ነው ለመባል እነዚህን ነገሮች ወይም እነዚህን criteria ዎች የግድ ማሟላት አለበት። የመጀመሪያው ነገር formation of new substance፣ ማለትም ወደ አዲስ ነገርነት ወይም ወደ አዲስ substance ነት ሊቀየር ይገባል። ሁለተኛው ነገር production of heat or light both፣ ወይ light ወይም ብርሃን አሊያም ሙቀትን ሊፈጥር ይገባል ወይም create ሊያደርግ ይገባዋል ማለት ነው። ሶስተኛው ነገር change in color፣ መጀመሪያ ከነበረበት color ወይም የቀለም አይነት ሊለወጥ ይገባል። ለምሳሌ አረንጓዴ ከሆነ ወደ ቢጫነት ሊለወጥ ይገባል እንደማለት ነው። ሌላኛው ነገር ደግሞ change in temperature፣ የሙቀት ሁኔታው ሊቀየር ይገባል። እነዚህ ነገሮችን ሲይዝ ወይም እነዚህ ነገሮችን ሲያሟላ፣ እነዚህ criteria ዎችን ሲያሟላ chemical reaction ነው እንላለን። ወይም በሌላ አማርኛ በአጭሩ chemical reaction ብለን የምንጠራው ነገር the process which reacting substance called reactant are converting into new substance called product። በአጭሩ የሆነ ነገር በኬሚካላዊ process ወይም በኬሚካላዊ መንገድ ወደ አንድ result ወይም ወደ አንድ product ሲቀየር፣ ሲለወጥ chemical reaction ብለን እንጠራዋለን ማለት ነው። Let's see for example፣ አንድ example ለመመልከት እንሞክር። ለምሳሌ የቅድሙን ወረቀት በምናነድበት ጊዜ ወረቀቱ ነጭ ከነበረ በሚነድበት ጊዜ ወይም ነዶ ካለቀ በኋላ ያ ነገር ነጭ ይሆናል እንደ ድጋሚ? አይሆንም። Just ወደ አመድነት ይቀየራል። ስለዚህ ያ ነገር ምንድነው? አዲስ የሆነ substance ወይም formation of new substance ፈጥሯል ማለት ነው። ስለዚህ አንዱ የ chemical reaction ን criteria አሟልቷል። ሌላኛው ደግሞ heat ወይም light ሊኖረው ይገባል ብለን ነበር። ስለዚህ ያን ወረቀት በምናነድበት ጊዜ እሳቱ ብርሃን አለው፣ ያ እሳት ሙቀት አለው ወይም ያቃጥላል። ስለዚህ ሁለተኛውን የ chemical reaction አሟላ ማለት ነው። ሶስተኛው ነገር ደግሞ change in color ነው። ማለትም color ኡን ይለውጧል። ያ ወረቀት ነዶ ካለቀ በኋላ እጅግ በጣም ወደ አመድነት ይቀየራል። ያ አመድን ለመያዝ የማይመች ሊሆን ይችላል። አመዱም አንዳንዴ ነጭ ሊሆን ይችላል። ምናልባትም ደግሞ ብዙ ወረቀት ከሆነ ነጭ በጥቁር የሚሆን color ያወጣል። ስለዚህ color ለውጧል ማለት ነው። አያችሁ፣ ይሄ ነገር ሲፈጠር ነው chemical reaction ነው ብለን የምንለው ወይም የ chemical reaction criteria ዎችን አሟልቷል ብለን እንናገራለን ማለት ነው። ሌላኛው ነገር ደግሞ የምናየው chemical equation ነው። Chemical equation የምንለው ነገር ምንድን ነው ብለን በምናይበት ጊዜ chemical equation uses chemical symbol show what happen during a chemical reaction። አንድ ነገር ወደ አንድ product ወይም ወደ አንድ result ተለወጠ ስንል ያን ነገር chemical equation ነው እያልን ነው። ወይም በሌላ አባባል chemical equation የምንለው ነገር chemical reaction እንዴት ይፈጠራል የሚለውን ነገር የሚያሳየን ነገር chemical equation እንለዋለን። ስለዚህ በአጭሩ describe the relationship between the amount of reactant and product ን የምንገልጽበት አንዱ መንገድ chemical equation ይባላል ማለት ነው። ሌላኛው ነገር reaction stoichiometry ይባላል። Reaction stoichiometry የምንለው ነገር the quantitative study of reactant and product in a chemical reaction is called reactant stoichiometry ብለን እንጠራዋለን ማለት ነው። Reactant stoichiometry ብለን የምንጠራው ነገር የዛን reaction የቁጥር ለውጥ ወይም data ን መሰብሰብ ከፈለግን ያ ነገር reaction stoichiometry ይባላል ማለት ነው። ይህን ነገር በሌላ አማርኛ ስንገልጸው የአንድን reaction ፍጥነት ወይም ሂደቱን በ quantitative data ወይም በቁጥር ለመግለጽ ስንፈልግ reaction stoichiometry ን እንጠቀማለን ወይም reaction stoichiometry ነው ማለት ነው። ለምሳሌ አንድ reaction የሚጀምርበትን time በመያዝ end እስከሚሆንበት ወይም እስከሚያልቅበት ድረስ ያለውን ሂደት ወይም የዛን reaction ፍጥነት የምናጠናበት አንዱ መንገድ reactant stoichiometry ይባላል። ለምሳሌ ቅድም እንዳልነው አንድን ወረቀት አቃጥላችሁት አመድነት እስከሚሆን ድረስ ያለው ሂደቱን ወይም ወደ አመድነት እስከሚቀየር ድረስ ስንት ሰከንድ ወይም ስንት ደቂቃ ፈጅቶበታል ብላችሁ በቁጥር time ስትይዙ፣ quantitative በሆነ መንገድ ለመግለጽ ስትፈልጉ፣ ሰዓት በምትይዙበት ጊዜ ካቃጠላችሁት አመድ እስከሚሆንበት ድረስ ያለውን ዘዴ የምትጠቀሙበት አንዱ መንገድ ምን ይባላል? ይሄ ዘዴ reaction stoichiometry በመባል ይጠራል ማለት ነው። Next በሌላ lesson እንገናኛለን። እስከዛው ድረስ ግን መልካም ትምህርት ይሁንላችሁ። ኢትዮ Concept Center የእናንተው ምርጥ ቻናል።